10ኛ ክፍል ወድቆ ከግብርና ከምናምን ሰብስቦ ያመጣቸው ልክ እንደምታያቸው እነዚህ አንዳንዶቹ እርግጠኝነት የወታደርን ቅርጽም የላቸው፣ ምንም የላቸው። የወታደር ከግብርና ሰብስቦ ያመጣቸው ልጆች ናቸው። ይሄ በደርግ ጊዜ ነው። ታሪክ የኢትዮጵያ ታሪክ መረሳት ስለሌለበት፣ የትግራዋይ ታሪክ መረሳት ስለሌለበት፣ ምን ማለት እንደሆነ ትግራይ መማረክ አዲስ።
ስሜ ሻለቃ ሁለተኛ፣ ብርጌዴ ሁለተኛ፣ ክፍለ ጦር 11ኛ፣ አማራ ክልል።
የት አካባቢ?
ማርቆስ አካባቢ።
ደብረ ማርቆስ። Okay።
ታህሳስ 27 ተመርቀን አሁን በጥር ነው እዚህ አሃዱ ላይ የተቀላቀል። ለውትድርና የገባው በአጋጣሚ ትምህርት እየተማርኩኝ ነበር። 10ኛ ክፍል ስወድቅ ነው ወደዚህ የመጣው። ያንን ተዛ በፊት አላውቅም እኔ ተዛ በፊት ያንን አላውቅም።
ዝም ብለሽ ወታደር መሆን ብቻ ነው ስራ ማግኘትሽ?
አዎ። አዎ፣ መጀመሪያ መቀሌ መጣንና ተዛ
መቼ ነው የመጣችሁት መቀሌ?
በ11 ነው ስንት
ስንተኛ ወር?
ጥር ላይ ነው።
ጥር 11።
አዎ።
እሺ።
መጣን መቀሌ ገባንና ተዛ ደግሞ ጭላ 2 ወር ቆይተናል ሳንደባለቅ ገና ተሻለቃው። ተዛ 2 ወር ተቆየን በኋላ ሻለቃችን መተን ተደባለቅን።
ጭላ ነው የቆየሽው?
2 ወር ጭላ ቆይተናል።
Okay። አሁንም እዛ ነው የተማረክሽው?
አሁን እዚህ ሰቆጣ የሚባል ስፍራ ነበር። ተመጣን 4 ቀናችን ነው እዚህ የመጣን። በ4 ቀናችን ነው መቸለ ቅዳሜ ዕለት ነው መቸለ ነው የመጣን ገና። ኧረ ተሰቆጣ ምንም ነገር የለም ቅያሬ ያለ ብለው ነው ያመጡን።
ጦርነት እንዴት ተጀመረ?
እንደዚህ ጦርነት አለ ምናምን አልተባለም። ቅያሬ ተቀይራላችሁ ተብለን ነው የመጣን።
እሺ።
ከዛ መተን ተራራ ላይ ያስቀመጡን። ብርጌድ 2 ብርጌድ 1 ነው ወደዛ ሸኘንና እኛ ተራራ ላይ ተቀመጥን። ኧረ የተማረኩኝ እኔ ሲጀመር ያው እዚህ እንትን ነው እንትን የተጀመረ ጭላ ነው መሰል ተኩስ የተጀመረ። ተጭላኛ እንደተኛን ነበርን ሲጀመር። ተዛ ተነስተን ምናምን ቦታ ዘን ምናምን እያለ ተዛ እኛ አንድም ነገር አልተኮስንም። እኛ ተራራ ላይ ነው ድሽቃ ያለ። እኛን ዝም ብለውን ሄዱና ተራራ ላይ ነው የሄዱ። ተራራ ላይ ቀሙና እኔ ዝም ብዬ ዘግዝቄ ነው የረኩኝ ወደ ተይ። ተዛ ስሮጥ ስሮጥ እኔ አንድ ጥይትም አልተኮስኩም ሲጀመር። ሰው ቀማኝ። ተዛ ትጥቁንም ጣልኩኝና ሄድኩኝ። ተዛ ምንም እኔ ዝም ብዬ ተኝቼ እስቲ ያበቃ ተኩሱ እስቲ ያበቃ ተኝቼ ተዛ ወዲያ የእናንተ ነይ ምናምን አሉኝ። ተዛ ብድግ ብዬ እዛ ተደነኩኝ።
ለምን ጦርነት ውስጥ ገብተሽ ምንም ነገር አልተኮስሽም?
ኧረ ምንም ነገር አልተኮስኩም።
ለምን?
ቦታም የለም ሲጀመር አላየውም። በዚህ መጡ በዚያ መጡ ስለሚሉ እኔ የት እንደሆኑም አላይም። እኔ አላየኋቸውም። ኧረ ማለት የሆነ ገደል ነገር አገኘው እኔ እንዳይመቱ ብዬ እዛ ተኛሁ።
እሺ።
ተዛ ሲያበቃ ቀና ብል በትግረኛ እያወሩ ነው እዚህ ከበውና እንደ ብዬ መልሼ ተኛሁ። ተዛ ቀና ብዬ ሳይ ነይ አለኝ። ተዛ ብድግ ብዬ ሄድኩኝ ወደ እነሱ ሄድኩኝ። ተዛ እዛው ይመጡ ቢመጡ ብዙ ሰው አለ እዚህ አብረን ተደባለቅን። ኧረ እኔ በምንም አላየሁትም። በራሴ እኔ ለራሴ መትረፌን አመስግኜ እንግዲህ ምንም ማድረግ አልችልም።
ምንም ትምህርትም አላማውም ትምህርት አይሰጥም እንዴ? እንደዚህ የትግራይ ያለው ሁኔታ።
ኧረ ሲጀመር አያስተምሩንም እንደዚህ። እኔ ተመጣው አላስተማሩንም እንደዚህ ብለው። እኔ ሀገር ቤት እንዳያር ነው እንጂ የተገነዘብኩ ሌላ ምንም ነገር አልተገነዘብኩም።
ከአማራ ክልል ነው እና የመጣሽ በተለይ የታየሽበት ነገር አለ እዚህ አማራ በመሆንሽ?
ኧረ የለም።
እንደ ማንኛውም እንትን ነው። እንደዚህ አይነት ግምት ነበረሽ አንቺ?
ሲጀመር መጀመሪያ ላይ ስማችን ሲመዘገብ ራሱ አማራና ኦሮሞ ተተባለ ይገላሉ ምናምን ተብሎ አብዛኛውን ሰው ያው አልተናገረም። ደቡብ ነው ምናምን ነው ያለ። እኔ ዝም ብዬ አማራ ነኝ ብዬ ነው ያስመዘገብኩ። ተዛ እኔ ሳይ በቃ እኔ ተገደሉም ይግደሉ ብዬ እኔ ተናገርኩኝ። ተዛ አሁን ምንም ነገር የለም፣ ተሌላው የተለየ የለም። ኧረ የለም፣ አብዛኛውን አልተናገረም እና የለም ያሉትም ምንም አልተደረኩም። አሁን ተርንማ ሀገር ቤት ለመሄድ ነው እኔ የማስብ፣ ሌላ ምንም አላስብም።
እሺ፣ ስሜ አስር አለቃ አማኑኤል ቶለሳ እባላለሁ። ብሔሬ ኦሮሚያ ነው እና 21ኛ ክፍለ ጦር ነው።
እና ትግሉም በፊትም ነበርኩበት፣ አሁንም እንደ አዲስ ነው የተቀላቀልኩት ማለት ነው።
መቼ ተማረክ?
ሰኔ 13 እና ሰኔ 13 ነው 2013 ማለት ነው። የነበረው ሁኔታ ለእኛ አስገራሚ ነው። ከዚህ በፊት እንደዚህ አይነት ነገር አጋጥሞን አያውቅም። የተለያዩ mission ኦች ተወጥተናል። ደስ የሚል ነገርን ፈጽመናል ማለት ነው። ሁላችንም ወልደናል፣ ከብደናል እዚህ ቦታ ላይ ማለት ነው። By the way እኔ አሁን ልጅ አለኝ እዚህ ማለት ነው። እና የብሔር ችግር የለብንም፣ የምንም አይነት ችግር የለብንም ማለት ነው። ውስጣዊ ኃይል መፍታት እየቻለ የሻዕቢያ ጦር ምናምን ገብቶ ነው እርስ በራሳችንን እያባላን ያለው ማለት ነው። ስለዚህ ትግራይ ውስጥ አብረን ታግለን እስካሁን ድረስ የደረስንበት ደረጃ አለን። ግን አሁን የሚደረገው ስራ ምን እንደሚሆን እኔ ግራ ገብቶኛል። ውስጥ ለውስጥ እየተባላን እርስ በራስ ጠላትን የውጭ ወራሪ ኃይሎችን እያሰፋን ያለ ነው ማለት ነው። ስለዚህ እኛ ያለንበት ሁኔታ ለግዳጅም ብቁም አይደለንም፣ ወኔም የለንም። ምክንያቱም ያበላንን ያጠጣንን ህዝብ እየገደልን ወይ ደግሞ ጠላት እየሆንን እነሱም ለእኛ ሌላ ቂም በቀል ውስጥ መግባት አንፈልግም። ወኔም የለንም፣ ማድረግም አንፈልግም። እና ይህንን ማሳስበው በዚህ ሁኔታ ከቀጠልን ኢትዮጵያ ትፈርሳለች ብዬ ገምታለሁ። ሆኖም ግን እዚህ ከመጣሁ በኋላ ያየሁት የሚሰራው ስራ እርግጠኛ ነኝ ስልጣንን ለማካበት ራስን እንጂ ከህብረተሰቡ ጋር እኛ ለማቀያየም የተደረገ ነገር ነው። እዚህ ጋር ርቦን ጠምቶን እኛ በአንድ ኮቾሮ በረሃ የምንኖር ነው። እናታችን አባቶቻችን እዚህ ያሉት ናቸው እንጂ አገር ቤት ያሉት አይደለም እያኖሩን ያሉት ማለት ነው። አሁን እየተፈጠረ ያለው ነገር እርስ በራስ መበላላት አንፈልግም። አብረን እንደኖርን በሰላም በፍቅር እንደኖርን የውጭ ወራሪ ኃይልም በዚህ ክፍተት ሊጠቀምብን ስለሚችል የሚመለከተው አካል ይሄንን ትኩረት አድርጎ ማለት ነው እኛንም ከችግር ውስጥ ያወጣል። በጣም እየተሰቃየን ነው ማለት ነው። ከተባለልን እኛ አምባገነን ስርዓት ወደን አይደለም፣ የግድ push ተደርገን ነው፣ ከላይ የሚመጣልን ትዕዛዝ ነው። ትንሽ ተቃውሞ ነገር ከተደረገ ሌላ ሌላ ወንጀል ውስጥ የምንገባበት ነገር ስለሆነ ህብረተሰቡ ማወቅ የምንፈልገው እኛ መከላከያ ሰራዊት ለህዝብ ለሀገር የእምነት ችግር የለብንም፣ የብሔር ልዩነት የለብንም። አንድ ነን፣ አንድ ነን፣ እንቀጥላለን። ግን ይሄን ነገር ሀይ የሚለው ሰው መኖር አለበት ነው። ህዝብ እያለቀ ነው። እዚህ አሁን ትግራይ ክልል ላይ አርሰ መብላት የሚችልበት area አይደለም። ወጣቱም እንደፈለገ ተንቀሳቅሶ ስራ የሚሰራበት ወይም የተለያየ ፋብሪካ ያለበት ቦታ አይደለም። በዛችሁም ላይ ብሶት ላይ ሌላ ብሶት መጨመር ሌላ ተያይዞ ማለቅ ስለሆነ ይህንን በሚገባ ትኩረት ተደርጎ እኛ ለስም ለበስን እንጂ ውስጣዊ ኃይል ጋር የመዋጋትም ፍላጎትም የለንም። ምንም ማለት ነው። ምንም አይነት
በሚመጥን መልኩ ይናገራል ብለን ተስፋ እናደርጋለን። እንግዲህ ይሄ ሰሜን እዝ የተመታ ነው ይለናል። በነገራችን ላይ ይሄን ምርኮኛ ነው አይለንም። ምርኮኛ ጀግናው የትግራይ መከላከያ ሰራዊት እንዴት አድርጎ ሰብሮ ሰባብሮ ምንም ሳይተኩስ ዲሽቃ ከተራራ ላይ ወጥቶ ወሰደ ያለችው ፍቅር ወርቄ በራሱ አንደበት ሲሆን ደግሞ እንዴት እንደሚጣፍጥ እንዴት እንደሚያምር በደንብ አድርጋ ነው የገለጸችው። እኔ መሳሪያን አዘቅዝቄ ነበር፣ ምንም ወዴት እንደሚተኮስ እንኳን አላወቅኩም። በዚህ ያሉ በዚህ ያሉ በዚህ ያሉ ሲሉን እኔ ግራ ገብቶኝ ወደ ትልቅ ወደ ገደል ነው የገባሁት ስትል ይሄ ድራማ ነው ይበለን፣ ራሱ አርቲስት ስለሆነ በደንብ አድርገው dramatize አድርገውት ነው ብሎ መናገር ይችላል እሱ። ይሄ እንግዲህ የትግራይ መከላከያ ሰራዊት ዩቲዩብ ላይ አንዳንድ የሚታይ ይመስላል፣ ምርኮኞች ናቸው። ምን አይነት ጀግንነት ሰርቶ ይሄ ሁላ አምስት ክፍለ ጦር ከጨዋታ ውጭ እንዳደረገ አሁን ብቸኛ አማራጩ አሌክስ ደዋል፣ ፕሮፌሰር አሌክስ ደዋል እንደገለጸ ብቸኛ አማራጭ የኢትዮጵያ መከላከያ ሰራዊት ከትግራይ ኃይሎች ጋር ከትግራይ መከላከያ ሰራዊት ጋር ተነጋግሮ ሰራዊቱ የቀረው ሰራዊት የማዳን ነው። በቃ አስወጡኝ በሰላም ልውጣ ብሎ መውጣት አለበት ብሏል ፕሮፌሰር አሌክስ ደዋል። አማራጩ ይሄ ነው ያለው። እንግዲህ ባለመኪናዎቹ በእግር እየሄዱ ነው፣ የእኛዎቹ በመኪና እየሄዱ ነው። ይሄ ምን ማለት እንደሆነ እንግዲህ ለሚያየው የሚፈጥረው ስሜት ሌላ ነው። ባለመኪኖች ናቸው እነዚህ፣ መኪና የራሳቸው መኪና በእግር ይሄዳሉ። አንዳንዶቹ በባዶ እግር፣ አንዳንዶቹ ጫማቸው አልተቀሙም፣ አንዳንዶቹ ያው በስራ ስርዓቱ መሰረት ጫማቸው በባዶ እግር ነው የሚሄዱት። አንዳንዶቹ በአብዛኞቹ ከነጫማቸው ነው ያሉት።
በዚህ ክፍለ ጦር ውስጥ ነው የነበርኩት። እኛ ስንማረክ ምንም የደረሰብን ነገር የለም። በተቻለ መጠን ያለው ኃይል በእንክብካቤ ሳያንገላታን ወደ የሚያስፈልገን ቦታ ላይ ወስዶን አስቀምጦናል። ከዛ ውጪ የደረሰብን ችግር የለም። ከመማረካችን በፊት የነበረው ከመነሻችን ስንነሳ ወዴት እንደምንሄድ በእርግጥ ግልጽ አይደለንም። ግዳጅ እንዳለ ነው ተነገረን እና ግዳጁ ምን እንደሆነ አልተረጋገጠም፣ እርግጠኛ አይደለንም። በግዳጁ ላይም ወዴት እንደምንሄድ አናውቅም። በግማሽ መንገድ አካባቢ ከሄድን በኋላ በአንዳንድ ወሬ ወደ ጭላ እንደምንጓዝ እንደነበር ነው እና ከዛ ውጪ የምናውቀው ነገር የለም። የተነገረንም በቦታው ላይ ይሄ ቦታ ግዳጅ አለ ተብሎ የተነገረን ነገር የለም። የፖለቲካ ጉዳይ ነው። ፖለቲካ እንደምታውቀው አስቸጋሪ ነው። ሀገራችን እየበጣጠሳት ያለው አንዱ ይሄ ነው። የውሸት ፖለቲካዎች ይኖራሉ። እኔ ለዚህ ትግራይ ህዝብ ልቤ ይነካል። ብዙ ነገር አሳልፋለሁ ከትግራይ ህዝብ ጋር። ከእድሜ በላይ ግማሽ በላይ ከትግራይ ህዝብ ጋር ነው አሳለፍኩት። ግፋ ቢል 20 ዓመት በላይ ኖሬያለሁ። በዚህ 20 ዓመት ውስጥ ይሄ ህዝብ ከኔ ጋር ከኢትዮ ኤርትራ ወረራ ጀምሮ ከኔ ጋር ስዋደቅ ስነሳ የነበረ ህዝብ ነው። ሲያጠጣኝ ሲያበላኝ የነበረ ህዝብ ነው። ሲቆስል ከኔ ጎን ሆኖ ሲያለቅስ የነበረ ህዝብ ነው። ጓደኛዬ ከአጠገቤ ሲሰዋ ሲያለቅስና በስነ ስርዓት ሲቀብርልኝ የነበረው ህዝብ መሆኑን ነው የምረዳው። ያው እኔ ስለዚህ ህዝብ ብዙ መናገር አልችልም። ምን መሰለ፣ በጣም እጎዳለሁ።
እንግዲህ ወደ ሌላ ደግሞ እንዳትደነግጡ የሚያለቅስ አንድ ወታደር አለ እዚህ። እሪ ብሎ ያለቅሳል። ሁኔታው በጣም ስለሚከብደው ይመስለኛል። ከባድ ብዙ ትዝታ አለበት። ብዙ ኢትዮጵያ ግብጽ ልትወር
የኢፌዴሪ መከላከያ መንግስት የኢትዮጵያን ግብጽ ወራለች፣ አባይን ግብጽ ልደመስስ ነው ብሎ አስታጥቆን መተን ምንም ያደረግነው ነገር በፖለቲካውም ደግሞ ምንም ደስተኞች አይደለንም። እኔ እውነቴን ብናገር ማለት ነው፣ እኔ አሁን እዚህ ነኝ ያለሁት። ስለዚህ በትግራይ ክልል ወልደናል፣ ከብረናል፣ ጠጥተናል፣ በልተናል። ሽንት ቤት ስንሄድ ራሱ ትግሬዎች በውሃ መርዝ ያደርጋሉ ይላሉ። ውሃውን እንጠጣለን። ውሃው ምንም መርዝ የለውም። ጠላ አትጠጡ ይላሉ። ጠላ እንጠጣለን። ጠላው መርዝ የለውም። ከተማ ላይ ከወጣቶች ጋር እንውላለን። የትግራይ ወጣት ደግሞ መጥፎ ነው ይላሉ። ስናይ ደግሞ ከኛ ጋር አብሮ ነው የሚጫወቱ የሚውሉት። ምንም ያደረጉት ነገር የለም። ግን በእኔ በጣም የሚሰማኝና ለህሊናዬ ለግሌ የሚሰማኝ ነገር በትግራይ ላይ የተደረገው የዘር ማጥፋት ጭፍጨፋና በየግለሰቡ ብርድ ልብስ የለውም፣ ሲኒ የለውም፣ ቡና የሚጠጣው ውሃ ጃርካን የለውም። ወደ ሌላ ሀገር ነው የተሻገረ። እኛም አልተጠቀምንም። የኢትዮጵያ ሚሊቴር ለባሽ እኛ ብንጠቀም ለራሳችን ይውል ነበር። ዛሬ እየበላን ያለነው የራሳችን ንብረት ነው። ወደ ሌላ ሀገር ትላንትና ዋጋ ለከፈልነው፣ መስዋዕትነት ለከፈልነው፣ የኢትዮጵያ ሕዝብ መስዋዕትነት ለከፈልነው ሀገር አሳልፎ ሰጥቷል። ይሄ ጉዳይ እንዴት ነው ብለን ስንጠይቅ እኛ እንታሰራለን፣ እንታፈናለን። የተገደላም አለ፣ በጥይት የተመታ ማለት ነው፣ በእኛ መንግስት ማለት ነው። ስለዚህ በትግራይ ውስጥ እኛ ምንም የምናደርገው ነገር የለም። አድርግ አታድርግ ነው የወታደራዊ ሳይንስ እንዳወቃችሁ በዛ ጉዳይ ነው የመጣነው። ሁኔታውን ጠልቀን ስናይ የትግራይ ህዝብ ለምንድን ነው አዛውንቶች ለአዛውንቶች እኛ ከኪሳችን 30 30 ብር አውጥተን ወደ 2 ሚሊዮን ብር ተብሎ ደርሷቸዋል አልደረሰም አናውቅም። በጣም አቅማቸው ላልቻሉ ለአዛውንቶች አይተናቸዋል። ፍየላቸው፣ በጋቸው፣ ዶሮአቸው ምናቸው በቃ ትግራይ ራቁቷን ቀርታለች። ሁሉ ተዋጊ ኃይል አይደለም። ትግራይ ደግሞ ድሮ እንደታወቀ ታዋቂ ተዋጊ ሀገር ነው። ጠላትን ያባረረ ነው፣ ያሳደደ ነው። እንኳን ከሀገር አልፎ ወደ ሌላ ሀገር የላከ ነው። አንድ ተደምረን ነው። ግን አንድነታችን የለየው መንግስት ምክንያቱን አላወቅንም። ተከዜ መገንጠያ ፒስታው መንገድ።
መቼ ነበር?
እዛው 31ኛ ክፍለ ጦር ወደ ሌላ ሀገር ትሄዳላችሁ አለን። ግዳጅንም አናውቅም ብለን በመኪና ስንወጣ አብይ አዲ ላይ 3 ቀን አሳደረን። አይ የሆነ ጠላት አለ እዚህ፣ ጠላት ያለውን የጠላት ሁኔታ አይተን ከዛም በኋላ ነው የምንሄደው ቅያሬ ብሎ አመጣን። ሰው ጦሩ ደስተኛ አይደለም፣ ይታመሳል፣ እርስ በራሱ ይባላል። ለምንድን ነው እንደዚህ የምንሆነው? በቃ እኛ ከትግራይ ህዝብ ጋር መታገል መዋጋት የለብንም ይላል የተራ ጦር። አመራሩ ደግሞ ለእኛ ምስጢሩን አይነግርም። ሌላ ቦታ ተናግሮ ተወያይቶ ይመጣሉ። ከዛም በኋላ ከጠዋቱ በ10 በ11 ከጠዋቱ 3 ሰዓት እዛ ጋ አደረሱን። ሰኔ 11 ካደረሱ በኋላ የሆነ ተኩስ ወደ እኛ ይለወጣል። መኪና ላይ ያለን ማለት ነው። የምንሄድበት አናውቅም።
2013 ነው።
አዎ፣ 2013 ዓመተ ምህረት ለሰኔ ነሐሴ ሰኔ 11 ቀን ማለት ነው። ከዛ ሲከፈት እኔ አሁን እንደራሴ የጤና ባለሙያ ነበርኩ። ምንም አላቅም። ሁሉም ሰው ሮጠ። እኔ በድንጋይ ስር ተደበቅኩ። ከተደበቅኩበት ሁሉም ሰው ጥሎኝ ሄደ። እግዚአብሔር አምላክ ሲያተርፈኝ ጥይት ይተኮሳል፣ ይሄም ይተኩሳል፣ ያኛውም ይተኩሳል። ያ ሁለቱም ለመገዳደል ስለቆመ፣ ወንድም ለወንድም ቢሆንም ለመገዳደል ስለቆመ ስንሄድ በቃ እግዚአብሔር ሲረዳኝ ጥይት
እንግዲህ ረጅም አለ። ከዚህ በኋላ ስቅስቅ ብሎ የሚያለቅስበት part አለ። እሱን ወይ ነገ ይዤላችሁ እመጣለሁ፣ ካለን ጊዜ አንጻር ነው። አሁን ዳይሬክተራችን ለቆልናል። እዚህ ታዩታላችሁ እንዴት አድርጎ እንደሚያለቅስ፣ እንዴት አድርጎ እንደሚቆጭ፣ እንዴት አድርጎ ምን አይነት ስሜት እንደሚሰማው አለ። ከተዘጋጀ እሱ ይለቅልናል፣ ካልተዘጋጀ
ያው ስሜ ዳዊት አረጋ ሊበን እባላለሁ።
ይሄ የዳዊት ነው።
መጣሁ ከደቡብ ክልል ወላይታ ከጊቦ ወረዳ ነው። ቀበሌ 02 ማለት ነው። እና ያው 11ኛ ክፍለ ጦር ሁለተኛ ብርጌድ ሁለተኛ ሻለቃ ያው ዘመቻ ነኝ ማለት ነው። Staff 5-4 አካባቢ ላይ ነው የመጣን፣ እዛ ነው ይመስለኝ እኔ። እዚህ ከመጣን 6 ቀን ምናምን የቆየ ነው።
የት አካባቢ ቆያችሁ? 6?
እዚህ ኔትወርኩ ጋር ጭላ ወደዚህ ማለት ነው። እዛ ነው የቆየ ነው።
እሺ፣ ከዛ ምን ተፈጠረ? እንዴት ነው?
ከሰኔ 11 ያው ይሄ ነገር ያው ተፈጠረ።
ምን ተፈጠረ?
ያው ባላሰብንም እኛም እዛ ነበርና ይሄ ነገር ይፈጠራል አላሰብንም ነበር። ያው ተኩስ ተፈጠረብን። ያው እኛ መከላከል ያው ሞከርን፣ አልቻልንም። ያለ አማራጭ ያው እንግዲህ እጅ መስጠት ነው ማለት ነው ያለ አማራጭ። ስለዚህ እንደዛ አድርገን ያው እንጂ ሌላ የተፈጠረ ነገር የለም። ያ 30 ደቂቃ ምናምን ነው የተዋጋነው። ቶሎ ነው እንትን ያለው።
30 ደቂቃ?
ብዙ አልቆየም።
ለምን እጅ ሰጣችሁ?
አይ ማለት ዋናው ዞሮ ሰላም ነው። እናት አባት ቤተሰብ ስላለ እና መኖር ነው የምንፈልገው እንጂ እኛ ከሞት ምንም የሚገኝ ነገር የለም። ስለዚህ ከሞት ደግሞ እዛ እናትና አባቴ ጋር ብኖር እኔ እመርጣለሁ። ስለዚህ ለዛ ብዬ ነው እኔም ራሴን እጅ የሰጠው ማለት ነው።
ተመካክራችሁ ነው በአንድ ላይ እጅ የሰጣችሁት ወይ በየግላችሁ ነው?
አይ በየግላችን ነው። ኧረ ያው አብዛኞቹ ያው ተሰውተዋል። ያው እዛው ያየናቸው ፊት ለፊታችን ነው የተሰውት ማለት ነው።
እነማን ታስታውሳለህ ከተሰውት ውስጥ?
ያው እኛ የኔ ጓደኞች የማውቃቸው መገናኛ ሁሉ እዛ የነበሩ ተሰውተዋል ማለት ነው። ታደሰ፣ ሻለቃ ታደሰ የሚባል ማለት ነው።
የት አለ እሱ?
እዚህኛ የኛ መሪ ማለት ነው። እዛ ነው እሱም አብሮ ተመተው።
ሞተ ወይስ?
አይሞት አይሞት አላውቅም፣ ግን ሲመታ አይቻለሁ።
ወደቀ፣ ተመቶ ወደቀ። ሌሎችስ?
ያው ሌሎቹ አብዛኛውን ስመለስ እንደገና ሬሳው እንዳለ በየምሽጉ ነው ያየሁት። ያው አብዛኛው ፊታቸውን መለየትም አልቻልኩም። ያው አብዛኛው ሰው ግን እዛ።